የዓለም ታላቅ እልቂትን ያስመለከተ፣ በነዛ ሁለት ከተሞች ዛሬም ድረስ ላልተሻረ ጠባሳ ምልክትን ያተመ፣ ከ200 ሺህ በላይ ሰዎች ደማቸው በነዛ ከተሞች እንዲፈስ የሞት ጽዋንም እንዲጎነጩ ያደረገ ክፉ ክስተት የሂሮሺማና ናጋሳኪ ጥቃት ከአይሁዶች ጭፍጨፋ፣ ከካምቦዲያና ሩዋንዳ እልቂት ባልተናነሰ በታሪክ ገጽ ሰፍረው የሚገኘው ይህ ጥቃት ዛሬም ጃፓኖች ቀኑን ሲያስታውሱት አንገታቸውን እንዲደፉ ልባቸውም እንዲደማ ያደረገ ክፉ ክስተት ተደርጎም ይወሰዳል። እንደዚህ ወዳጅነታቸውን ሳያጠናክሩ በአጋርነት ፍቅርም ሳይወድቁ በፊት ባላንጣነት መለያቸው መወጋጋትን መገለጫቸው የነበረው አሜሪካና ጃፓን በሁለተኛው የዓለም ጦርነት በብዙ ጦር ተማዘዙ። ጃፓን ቀድማ በወሰደችው የፐርል ሃርበር ጥቃት በኤስያ ያለውን የአሜሪካ የባህር ኃይልም መታች። የበዙ የአሜሪካ ባህር ኃይል አባላትም ሕይወትን ገበሩ። ይህ በወቅቱ ራሷን እንደ ገለልተኛ አካል ለምትቆጥር ለነበረችው አሜሪካ በጦርነቱ ተሳታፊ እንድትሆንም በርን ከፈተ። በቃ የጃፓን ምድር በአቶሚክ ቦምቦች ታረሱ። በተለይም ሂሮሺማና ናጋሳኪ የተባሉ የጃፓን ከተሞች ከያዙት ሕዝብ ጋር ሞትን ይቀበሉ ዘንድ ተፈረደባቸው። ከሰሞኑ 80ኛ ዓመቱን አስቦ የዋለው የሂሮሺማና ናጋሳኪ ጥቃት ዛሬም በጦርነት ታሪክ ማጣቀሻነት ከፊት ከሚቀርቡ ሰነዶች አንዱ ተደርጎ ይወሰዳል። እኛም በዓለም አቀፉ የትንታኔ ዘገባችን ልንመለከተው ወደድን። አማኑኤል ጀንበሩ ነኝ። 80 ዓመታት ቢያልፉም ምንም የተቀየረ ነገር የለም። ይህ በአውሮፓውያኑ 1945 አሜሪካ በሁለት የጃፓን ከተሞች ላይ የፈጸመቻቸውን ጥቃቶች በተመለከተ ከናጋሳኪው ጥቃት የተረፈ ግለሰብ ስሜቱን የገለጸበት መንገድ ነው። ማሳኮ ዋዳ ይባላል። ከኛ ተሞክሮ ምንም ትምህርት አልተወሰደም። ስለዚህም ካለፉት ጊዜያት በበለጠ ዛሬ አደጋ ላይ ነንም ብሏል። በአውሮፓውያኑ 24 የኖቤል የሰላም ሽልማትን ያገኘው ከአቶሚክ ቦምብ ጥቃት የተረፉ ሰዎች ማህበር የሆነው የኒሆን ሂዳንኪዮ ረዳት ዋና ጸሐፊ የሆኑት የጸረ ኒኩለር ጦር መሳሪያ አቀንቃኙ ዋዳ እንደሳቸው ከጥቃቱ የተረፉ ሰዎች ምስክርነት ጆሮ እንዲያገኝ ዛሬም ይሟገታሉ። በሂሮሺማ ላይ ቦምቡ ሲጣል የ6 ዓመት ልጅ የነበሩት ቶሺኮ ታናካ እሳቸውም የዋዳ ስጋትን ይጋራሉ። እንደ ዩክሬንና መካከለኛው ምስራቅ ባሉ አካባቢዎች የሚካሄዱ ግጭቶች የኒኩለር ጦር ስጋትን የሚያስቀጥሉ ናቸው በማለት ያለውን ሁኔታ በጣም አሳሳቢ ስለመሆኑም ያነሳሉ። በጃፓን ከተሞች ላይ የተፈጸሙ ጥቃቶችና የነበሩ እልቂቶች ሲታሰቡ ዛሬ ዓለም በዛ መስመር እንዳትጓዝ የሚያስተምራት ትልቅ መሳሪያ ቢሆንም ይህንን ግን ልትቀበል አልፈለገችም የሚሉት እነዚህ የዛ አሰቃቂ እልቂት እማኞች፣ አዎ የጃፓንን ጥፋት አይቶ ዓለም ሊማር ይገባ ነበር። አሁንም ግን እየሆኑ ያሉ ነገሮች ይህንን የሚያስተምሩ አይደሉም ይላሉ። አሜሪካ በሂሮሺማና ናጋሳኪ ላይ የአቶሚክ ቦምቦችን ለመጠቀም ያሳለፈችው ውሳኔ እስከ ዛሬም ድረስ አከራካሪ ተደርጎ ይወሰዳል። አንዳንድ ተንታኞች ቦምቡን መጠቀም የሁለተኛው የዓለም ጦርነትን ለማብቃትና የሰዎችን ሕይወት ለመታደግ አስፈላጊ እርምጃ ነበር ይላሉ። ሌሎች ደግሞ አይስማሙም። በአስር ሺዎች የሚቆጠሩ ንጹሐን ሰዎችን የገደለ እጅግ በጣም ኢሞራላዊ ድርጊትና አላስፈላጊ እርምጃ ነው ብለው በመከራከር በሂሮሺማና ናጋሳኪ ከተሞች ተፈጽሞ ያለፈውን የጅምላ ጭፍጨፋ በማንሳት ይሟገታሉ። በሐምሌ 26 1945 የአሜሪካው ፕሬዚዳንት ሃሪ ትሩማን ጃፓን ያለ ቅድመ ሁኔታ እጅ እንድትሰጥ፣ ይህ ካልሆነ ግን ፈጣንና ፍጹም ውድመት እንደሚጠብቃት ማስጠንቀቂያ ማውጣታቸው፣ ነገር ግን የትሩማን ማስጠንቀቂያ የኒኩለር ጦር መሳሪያን ስለመጠቀም ምንም ያለው ነገር አልነበረምና ጃፓንን በክፉ መታ። ይሁን እንጂ እነዚህ የአቶሚክ ቦምቦች አሜሪካ ጦርነቱን ለማብቃት በያዘችው እቅድ ውስጥ ከተካተቱ የጦር መሳሪያዎች ውስጥም ነበሩ። የመጀመሪያው ኢላማ ከዚህ ቀደም በተፈጸሙ የቦምብ ጥቃቶች ያልተነካችውና የጃፓን የጦር ሰፈር የነበረባት ሂሮሺማ ከተማም ነበረች። ብዙ ባለሙያዎች እንደሚሉት ሂሮሺማ የቦምቡ አጥፊ ኃይል መሳሪያ የሙከራ ስፍራ ሙና እንደ ናሙና ተቆጠረች። በቃ ሂሮሺማ ጋየች። አውሮፕላኑ በከተማው ሰማይ ላይ በ9.5 ኪሎ ሜትር ከፍታ በመብረር Little Boy የሚል ስያሜ የተሰጠውን ዩራኒየም ቦምብ ከመሬት በ600 ሜትር ከፍታ ላይ በአየር ላይ አፈነዳው። ምድር ላይ እሳት ዘነበ። እልፍ ነፍሶችም ሲቀጠፉ ታየ። ያኔ የሰው ልጅ መፈጠሩን እስኪጠላ ድረስ በየአውራ ጎዳናው የሚታየው የሬሳ ክምርም እነዚህን ቀናቶች እንዲያስታውሱ የሚያስገድድ አልሆነም ለጃፓናውያን። አዎ ሁሉም ነገር እንዳልነበረ ሆነ። ያውላ መሰረተ ልማት ተናደ፣ ሕዝብ የሚገባበት አጣ። ጭካኔ የሞላባቸው አረሮችም በየሜዳው ያላቸውን የእሳት አሎሎ ሲተፉም ዋሉ። አዎ፣ Little Boy ማለት አጥፊ ዩራኒየም ያለው ቦምብ ሲሆን ፍንዳታው ከ15,000 ቶን ጋር የሚመጣጠን ጉልበት እንዳለውም ይነገራል። ሂሮሺማና ናጋሳኪ በአቶሚክ ቦምብ መመታታቸውን ተከትሎም ጃፓን በስተመጨረሻም ቢሆን እጅን ትሰጥ ዘንድ ተገደደች። በዚህም የሁለተኛው የዓለም ጦርነት ፍጻሜ ስለመሆኑ ተነገረ። ከፍንዳታው በኋላ በሚኖር የሰከንድ ሽርፍራፊ ውስጥ ከአቶሚክ ቦምቡ ጋም የሚወጡ ጨረሮች እስከ 3 ኪሎ ሜትር የሚጓዙ የማይታዩ ቅንጣቶች የሰውን አካል ጨምሮ ያገኙትን ነገር ሁሉ ያወድሙ ነበርና በሂሮሺማና ናጋሳኪም ይህ ይሆን ዘንድ ተገደደ። ሂባኩሻ በመባል ከሚታወቁት ከአቶሚክ ቦምቡ ፍንዳታዎች የተረፉ ሰዎች በከባድ ሙቀትና በጨረሮችም ከፍተኛ ጉዳት ሲደርስባቸው ታየ። ብዙዎች ከአደጋው የተረፉ ሰዎች ባላቸው አካላዊ ገጽታና ተላላፊ በሽታዎች ይኖርባቸዋል በሚል የተሳሳተ ግምትም ዛሬም ድረስ ለመድሎ ሲጋለጡ ማየት የተለመደ ሆነ። ሌሎች ደግሞ ሌሎችን መርዳት አልቻልንም ከሚል ጥልቅ የጥፋተኝነት ስሜት ጋር አብረው መኖርን መረጡ። የሂሮሺማና ናጋሳኪ እልቂት ዛሬ የኒኩለር ቦምብን እንማዘዛለን ለሚሉት ሩሲያና አሜሪካ፣ ኢራንና እስራኤልም ጥሩ ምሳሌ ይሆናል የሚሉት እነዚህ ማኞች ዓለም ሂሮሺማና ናጋሳኪን ካየ በኋላ ጦርነት ለምኔ፣ የአቶሚክ ቦምብስ ስለምን ስልጠቀማለሁ የሚለውን ማብላላት ነበረበት፣ ግን አላደረገውም የሚለው ወቀሳቸውን ሁሌም ያሰማሉ።